السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ሶፈር 17 1443 ክፍል 32 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምንማማረው የሶላተል ኢስቲኻራን ምንነትና ሶላተል ኢስቲኻራ ላይ የሚደረገውን ዚክርና ዱዓ ይሆናል። ኢስቲኻራ ማለት አንድን ነገር ላድርግ አላድርግ በምንልበት ጊዜ አላህ ተባረከ ወተዓላ የተሻለውን ኸይሩን ለዲን ለዱንያችን የሚበጅና የሚሻለውን አላህ እንዲመርጥልን በማሰብ የሚሰገድ ሶላትና ከሶላቱ በኋላ የሚደረግ ዱዓ ነው። ማንኛውም ሙስሊም አንድን ፍጻሜውን መጨረሻ ውጤቱን የማያውቀውን ነገር ማድረግ ሲያስብ ሲፈልግ ምን ማድረግ እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም አመላክተውናል። በድሮ በጃሂልያ ዘመን ከነብዩ ሰለላሁ ዐለይሂ ወሰለም መላክ የእስላም ብርሃን ዓለምን ከማዳረሱ በፊት ሰዎች አንድን ነገር ማድረግ ከፈለጉ ላድርግ አላድርግ ብለው እያመነቱ ወደ ግራ የሚበር ወፍ ካዩ አሊያ ደግሞ ማይወዱት አይነት መልክ ያለውን ነገር ካዩ ወይም በራሳቸው ጊዜ ሆን ብለው ወፍን በራሪን ካለበት ካረፈበት አስነስተው ወደ ግራ ወደ ቀኝ ከበረረ ብለው ገዳቸውን ይሞክሩ ነበር። ወደ ግራ ከበረረ ዛሬ ገዴ አይበጅም፣ ወደ ቀኝ ከበረረ ደግሞ ጥሩ ነው ማለት ነው የሚሉበት ሁኔታ ነበር። ሌሎች ደግሞ አድርግ አታድርግ የሚልና አድርግም አታድርግም ያልተባለበትን እንጨት ነገር አዘጋጅተው የሆነ ነገር ውስጥ ከተውት እድላቸውን በሱ የሚሞክሩ፣ አድርግ የሚለው ከወጣ የሚያደርጉ፣ አታድርግ የሚለው ከወጣ የሚተውበትም ሁኔታ ነበር። ይህ ምንም መሰረት የሌለው ውጤት ተጽዕኖ የሌለው የጃህልያ ድርጊትን እስላም የሰው ልጆችን በሁሉም የህይወት ዘርፍ ላይ የሚያዋጣውን ንጹህ አቅል ላለው ሰው ሁሉ የሚዋጥና የሚመስለውን አካሄድ ይዞ መጥቷል። የኸይርን መንገዶች ሁሉ አሳይቶናል። የሸርን መንገዶች ሁሉ እንጠነቀቀው ዘንድም አሳውቆናል። በአዱንያም ይሁን በአኼራ የደስታ ህይወት መኖር የሚቻለው በሁሉም ነገር እስላምን አውቀን ስንተገበር ነው። ብዙ ሰዎች እስላምን ለመተግበር ዝግጁ ናቸው፣ ግን ብዙ የእስላም ህግጋትን ስለ እያንዳንዱ ነገር መደረግ ያለባቸው ነገሮችን አያውቁም። ሌሎች ደግሞ ከማወጋ ስንፍና፣ የቀልብ መድረቅ አጥቅቷቸው የሸሪዓን ህግ ቸላ ብለው በስሜታቸው የሚጓዙ ሰዎች አሉ። ዱንያም ይሁን አኼራ ላይ ደስተኛ መሆን የሚቻለው ዲን እስላምን ሲያውቁ ያወቁትን ሲተገብሩ ብቻና ብቻ ነው። ከሁለቱ አንዱ በጎደለ ቁጥር በዛው ልክ ደስታችን ጎደሎ ይሆናል። ኢማሙል ቡኻሪ ባስተላለፉት ሐዲስ ጃብር ብን አብዱላህ የሚከተለውን ብለዋል። ነብዩ ሰለላሁ ዐለይሂ ወሰለም በሁሉም ጉዳይ ላይ ኢስቲኻራን አላህ ተባረከ ወተዓላ መልካሙን እንዲመርጥልን ዱዓ ማድረግን ያስተምሩን ነበረ። ከማ ዩዐሊሙና አስ-ሱረተ ሚነል ቁርአን፣ ከቁርአን ውስጥ አንዲትን ሱራ እንደሚያስተምሩን እንደሚያቀሩን ሁሉ አላህ ኸይሩን እንዲመርጥልን ሶላት ተሰግዶ የሚደረገውን ዱዓም በዛ ልክ እንደ ቁርአን ያቀሩን ያስተምሩን ነበር። አንዳችሁ የሆነ ነገር ካሰበ መወሰን ካልቻለ ጠቃሚነቱ ጎጂነቱ ግልጽ ሆኖ ካልታየው ላድርገው አላድርገው ካለ فليركع ركعتين من غير الفريضة ከፈርድ ውጪ ሁለት ረካ ሶላት ይስገድና ከዛ በኋላ اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري أو قال عاجل أمري وآجله فاقدره لي ويسره لي ثم بارك لي فيه وإن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري أو قال عاجل أمري وآجله فاصرفه عني واصرفني عنه واقدر لي الخير حيث كان ثم أرضني به የሚለውን ዱዓ ያደርጋል። ويسمي حاجته ሓጃውን ጉዳዩንም ዱዓው ላይ ይጥቀሰዋል። ይህ የእስቲኻራ አላህ ኸይረን እንዲመርጥልን ሁለት ረካ ሶላተል ኢስቲኻራ ከሰገደን በኋላ በእስቲኻራ ጊዜ የሚደረገውን ዱዓ የሚገልጽ የነቢ ሶሒህ ሐዲስ ነው። ይህ እጅግ በጣም ትልቅ ዱዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን እንደ ቁርአን ያስተምሩት የነበረ ዱዓ ነው።
ማንኛውም ሙስሊም አንድን ነገር ማድረግ ሲፈልግ ካመነታ መጨረሻው ኸይር ይሆናል ወይስ ሸር ካለ ይጠቅማል ወይስ ይጎዳል የሚለውን ለይቶ ማወቅ ካቃተው ሁለት ረካ ሰግዶ ከፈርድ ውጪ ሱና ሁለት ረካ ሰግዶ በቀንም ይሁን በሌሊት ይሄን ዱዓ ያደርጋል። ይሄን ዱዓ ካረገ በኋላ ቀልቡ ወዳዘነበለበት ልቡ የተረጋጋበትን ያድርግ። ተው ወደሚለው ከሆነ ልቡ ያመዘነው ደስ የሚለው መተው ከሆነ ይተዋል፣ ማድረጉ ከሆነ ያደርጋል። በተረፈ ኢስቲኻራ ስለሰገዱ ብቻ በህልም የሆነ ነገር ማየት የግድ አይደል። የልብ መረጋጋቱ አንዱን ለማድረግ መነሳሳቱ ነው የሶላቱ የኢስቲኻራ ውጤቱ የሚታይ። ይሄን ዱዓ በአግባቡ ያደረገ አላህ ተባረከ ወተዓላ ኸይሩን ይገጥመዋል። ኸይሩ ሁሉ ያለው በአላህ እጅ ነው። ሸርን ሁሉ መከላከል የሚችለው አላህ ነው። ያመነታንበትን ላድርግ አላድርግ ያልነውን ጉዳይ ዝም ብለን ከማድረጋችን ወይም አላዋቂዎች ገድ እንደሚሉት በሌላ ነገር መሰረተ ቢስ በሆነ ነገር ገድ ከማለታችን ይልቅ ወደ ሶላት መተን አላህን ተባረከ ወተዓላ ኸይር ከሆነ አድርግልኝ፣ ቀድርልኝ፣ እንደወደውም አድርግ፣ መጥፎ ከሆነ ዞር አድርግልኝ ካልነው እድል መሞከሪያችንን ዱዓ ሶላት ካደረግነው ፍጻሜያችን ያማረ ይሆናል። አላህ አግዘኝ ያለን ሰው ያግዛል፣ መራኝ ያለን ሰው ይመራል። በሱ የተመካን ሰው አላህ ይበቃዋል፣ ይደግፈዋል። አንድን ነገር ከማድረጉ በፊት እስቲኻራ ያደረገ አይጸጸትም፣ ሰዎችን ያማከረ አያፍርም፣ አይዋረድም ተብሏል። ሐዲሱን ያስተላለፉት ጃብር ነብዩ ሰለላሁ ዐለይሂ ወሰለም ይሄን ዱዓ ልክ እንደ ቁርአን ያስተምሩን ነበር፣ በሁሉም ጉዳያችን ላይ እስቲኻራ እንድናደርግ ይሄን ዱዓ እንድናደርገው ያስተምሩን ነበር ብለዋል። ትልልቅም ይሁን ትንንሽ ጉዳዮች ላይ ካመነታን ጠቃሚና ጎጂነቱን ካላወቀን ሁለት ረካ ሰግደን ይሄን ዱዓ እናደርጋለን። ጎጂነቱ ሐራምነቱ በግልጽ የሚታወቅ ነገር ላይ ይሄን ሶላተል ኢስቲኻራ መስገድ ይሄን ዱዓ ማድረግ አያስፈልግም። ዋጅብ የሆነ ጠቃሚነቱ ተወዳጅነቱ በግልጽ የሚታወቅ ነገር ላይም ይሄ አያስፈልግም። እስቲኻራ ማድረግ አያስፈልግም። ነማ ሶላተል ኢስቲኻራ የኢስቲኻራ ዱዓ የሚያስፈልገው ፍጻሜው ማይታወቅ ከላይ ሲታይ መልካም ቢመስልም አፈጻጸሙ ላይ መጨረሻው የሚያስከትለውን አላውቅም ጎጂ ሊሆን ይችላል ተብሎ የሚጠረጠር የሚፈራ ነገር ሲሆን እስቲኻራው የሚደረገው ገና ማድረግ ስናስብ ነው። የተወሰነ ሄደንበት ሞከረ ነው አልሳካም ሲል አዝማሚያው ሲያስፈራ ሳይሆን ገና ማድረግ ሲፈለግ ጉዳዩ ሲታሰብ ነው ሶላተል ኢስቲኻራ መቅደም ያለበት። ማግባት ሲፈልጉ ስራ ውስጥ መግባት ከፈለጉ ገንዘብ ይዘው ምን አይነት ስራ ለስራ ሁለት ሶስት አማራጮች ካሉ የትኛውንም መወሰን ካልቻሉ በእስቲኻራ በዚህ ዱዓ አንዱን መወሰን إلى غير ذلك ይቻላል። فليركع ركعتين من غير الفريضة ለእስቲኻራ አላህ ኸይሩን እንዲመርጥልን የሚሰገደው ሶላት ከፈርድ ውጪ መሆን አለበት። የትኛውንም ሶላት ስንሰግድ የምናሟላው መስፈርት አሟልተን ሁለት ረካ ሶላት ሰግደን ሶላቱ ላይ የፈለግነውን ሱራ ቀርተን አንዳንድ ዑለሞች የመጀመሪያው ረክዓ ላይ قل يا أيها الكافرون ሌላው ላይ قل هو الله أحد ን መቅራት ይወደዳል ይመረጣል ያሉበት ሁኔታ አለ። በተረፈ ከነቢ ይሄን ቅሩ ተብሎ የተገደበ ስለሌለ የፈለጉትን ተቀርቶ ثم ليقل ሶላቱን ካጠናቀቀ በኋላ ይበል اللهم إني أستخيرك بعلمك ይሄን ዱዓ እስከ መጨረሻው ይበላል። ዱዓው የሚደረገው አተሕያቱ ካለቀ በኋላ ከማሰላመታችን በፊት ሶላት ውስጥ ነው ወይስ ሶላቱ ካለቀ በኋላ ካሰላመተን በኋላ ነው? ሁለቱም ተብሏል። ቃሉ የሚያሳየው ሶላቱ ከተጠናቀቀ በኋላ ከሶላት ውጪ መሆን እንዳለበት ነው። ثم ليقل ረካተይን ሰግዶ ከዛም ይበል ቀጥሎ ያለውን ዱዓ ያድርግ ስላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱዓውን በአረብኛ ሐፍዞ ማለት ያልቻለ ሰው፣ ሳያይ ማንበብ ያልቻለ ሰው በመጽሐፍ በሞባይል ሐሳብን ሳይሰርቅ ይሄን የእስቲኻራ ዱዓ እያየ ቢያነብ ችግር የለም። በአረብኛ ቋንቋ ዱዓውን ሐፍዞ ተረድቶ ማድረግ ያልቻለ ሰው ሐሳቡን እውቀት ካለው ሰው ከተረዳ በኋላ በራሱ ቋንቋ ዱዓውን ቢያደርገው ምንም ችግር የለም። ይሄን ዱዓ መሐፈዝ እስኪችል ድረስ ጥረት ከማድረግ ጋር ለጊዜው ዱዓውን መሐፈዝ ያልቻለ ሰው የዚህን ዱዓ መልእክት የያዘ ሌላ የራሱን የሚችለውን ዱዓ ቢያደርግም ችግር የለው። አላህ ሆይ ኸይር ምረጥልኝ፣ ይሄ ያሰብኩት ጉዳይ ለኔ መልካም ከሆነ አግራልኝ፣ ያሳካልኝ፣ መጨረሻውን ያማረ አድርገው፣ መጥፎ ከሆነም ዞር አድርግልኝ፣ ልቤም በሱ ዙሪያ እንዳያስብ አድርገው፣ የተሻለ ሌላ ፍጠርልኝ፣ ቀድርልኝ የሚል ዱዓ ያደርጋል። ትክክለኛው ነቢ ግን ያስተማሩት ዱዓ እንደሚከተለው ነው። اللهم إني أستخيرك بعلمك፣ አላህ ሆይ ኸይሩን እንድትመርጥልኝ ጠይቀሃለሁ በአዋቂነትህ ሁሉን ነገር ታውቃለህና የነገሮችን መጀመሪያም መጨረሻም ታውቃለህና ለኔ ኸይሩን እንድትመርጥልኝ እጠይቅሃለሁ። وأستقدرك بقدرتك በቻይነትህም ይሄን ያሰብኩትን ነገር ማድረግ የምችልበትን አቅም እንድትሰጠኝ ጠይቅሃለሁ። አንተ ሁሉን ነገር ማድረግ የምትችልበት አቅም አለህና። وأسألك من فضلك العظيم ከትልቁ ትሩፋትህ ከጸጋህ ጠይቅሃለሁ። ካንተ ውጪ መስጠት የሚችል የለምና ኸይር አስቤያለሁ። ይህን ኸይር ማድረግ የምችልበትን አቅም ስጠኝ፣ ችሮታህን፣ ረሕመትህን፣ እዝነትህን ለግሰኝ። فإنك تقدر ولا أقدر አንተ ሁሉን ነገር ማድረግ ትችላለህ፣ እኔ ግን አልችልም፣ ደካማ ነኝ። አንተ ያስቻልከኝን ያክል ብቻ ነው የምችለው። وتعلم ولا أعلم አንተ ታውቃለህ፣ እኔ ምንም አላውቅም። ያሳወከኝን ያክል ብቻ ነው የማውቀው። ጥሩ መስሎኝ የገባሁበት መጥፎ ሊሆን ይችላል። وأنت علام الغيوب አንተ የሩቅ ምስጢርን የምታውቅ የነገሮችን ፍጻሜያቸው ከጀርባቸው ያለውን ሁሉ የምታውቅ ጌታ ነህና በአንተ አምናለሁ። አንተ ሁሉን እንደምታውቅ፣ አንተ ሁሉን እንደምታገራ፣ ችሮታ ሰፊ እንደሆነ ሁሉን እንደምትችል አውቃለሁና ለኔ ኸይር የሆነውን ማድረግ የምችልበትን አቅም ስጠኝ። የሚጠቅመኝና የሚጎዳኝን ለይቼ የማውቅበትን አቅም ስጠኝ። ካንተ የሚሰወር የሚሸሸግ ነገር የለም። እኔ ደካማ ነኝ። አንተን በመደገፌ ወደ አንተ በመጠጋቴ አጠንክረኝ። اللهم አላህ ሆይ إن كنت تعلم أن هذا الأمر ይህ ያሰብኩት ጉዳይ خير لي في ديني ለዲኔ ودنياي ومعاشي ለህይወቴ وعاقبة أمري ለፍጻሜ የተሻለና መልካም ከሆነ أو قال ራዊው ተጠራጥሯል። ሐዲሱን ያስተላለፈው አካል ነብዩ ሰለላሁ ዐለይሂ ወሰለም خير لي في ديني ومعاشي وعاقبة أمري ነው ያሉት ወይስ أو قال عاجل أمري وآجله ነው ያሉት? ተጠራጥሬያለሁ አለ። ሐሳቡ አንድ ነው። عاجل أمري ለዱንያ ጉዳይ وآجله ለአኼራ ጉዳይ ሁኔታዬ የሚበጅ ከሆነ ማለት ነው። ومعاشي وعاقبة أمري معاشي ለዱንያ ህይወቴ وعاقبة أمري ለቀሪው ለቀጣዩ ህይወቴ የሚበጅ ከሆነ ማለት ስለሆነ ከሁለት አንዱ መጠቀም ይቻላል። ይሄን ዚክር ዱዓውን ሲያደርጉ ሲሐፍዙ إن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري ማለትም ይቻላል። في ديني ومعاشي عاجل أمري وآجله ማለት ይቻላል። ከሁለቱ አንዱን መጠቀም ይቻላል። ለኔ ለዲኔ ለዱንያዬ ለህይወቴ የሚበጅ መሆኑን ካወክ فاقدره لي ለኔ ይሄን ነገር ቀድርልኝ፣ ማሳካት የምችልበትን አቅም ስጠኝ። ويسره لي ለኔም ገር አድርገው ቀላል አድርገው ይበላል። የምታውቅ ከሆነ ማለት አላህ የማያውቀው ነገር አለ ማለት አይደለም። እኔ ምንም አላውቅምና አንተ ነህ የምታውቀው፣ እኔ ማላውቀውን ታውቃለህና ይሄ ነገር ለኔ እንደሚበጅ አንተ ቀድመህ ጽፈኸው ወስነኸው ከሆነ ይሄን ለኔ ለዲን ለዱንያ የሚበጀውን ነገር ለኔ ወሰንልኝ፣ አድርግልኝ፣ ገርም አድርገው። ثم بارك لي فيه ከዛም ለኔ የተባረከ አድርግልኝ፣ ቋሚ አድርገው፣ ጠቀሜታው ብዙ የሚሆን አድርገው። وإن كنت تعلم أن هذا الأمر ይህ ጉዳይ شر لي እኔን እንደሚጎዳ ደግሞ አንተ ዘንድ የሚታወቅ የተጻፈ የተወሰነ ነገር ከሆነ في ديني በዲኔ ومعاشي በህይወቴ وعاقبة أمري የሁኔታዬ መጨረሻ ላይ ፍጻሜ ላይ ጉዳትን የሚያስከትል ከሆነ ወይም ደግሞ عاجل أمري وآجله ዲን ዱንያዬ ላይ አሁን ላይ ወይም መጨረሻ ላይ የሚጎዳኝ ከሆነ فاصرفه عني ከኔ ዞር አድርገው፣ واصرفني عنه እኔንም ከዚህ ካሰብኩት ነገር ዞር አድርገኝ፣ በሱ ዙሪያ እንዳላስብ አድርገኝ። واقدر لي الخير حيث كان ኸይርን ለኔ የሚበጀውን ነገር የትም ይኑር እሱን ቀድርልኝ። እኔ ያሰብኩት መጥፎ ሆኖ ለኔ የሚበጀው ሌላ ሊሆን ይችላል። ያ ለኔ የሚበጀውን አንተ ቀድርልኝ። ثم أرضني به ያን የቀደርከልኝን ለኔ የሚበጀውን ነገር እኔ በጊዜው ባላስበውም ባልጓጓለት ባልመኘውም ቀድረኸው ወስነኸው አድርገህልኝ أرضني به እንድወደውም አድርገኝ ይበላል። ويسمي حاجته ዱዓው ላይ ማድረግ የሚፈልገውን ነገር ስሙን ያንሳ። ይህ ንግድ ለኔ ጥሩ የሚሆን ከሆነ አድርግልኝ፣ ወሰንልኝ፣ መጥፎ ከሆነ ዞር አድርገው፣ እኔንም በሱ ዙሪያ እንዳላስብ አድርገኝ፣ ሌላ ተካልኝ። ይሄ ጉዞ ለኔ መልካም የሚሆን ከሆነ አሳካልኝ፣ የሚሳካ አድርገው፣ አግራልኝ፣ መጥፎ ከሆነ ከኔ ዞር አድርገው፣ ከሐሳቤም አውጣው ይበላል። ሌሎችም ጉዳዮች ያሉ ሓጃዎች ስማቸው የተነሳ ስማቸው የተጠራ ዱዓው ይደረጋል። ለሰው ልጆች የሚበጀውን መልካም አላህ ነው ተባረከ ወተዓላ የሚያውቀው። ለኛ ኸይር የመሰለን መጥፎ ሊሆን ይችላል። መጥፎ የመሰለን መልካም ሊሆን ይችላል። እኛ ደካማ ነን፣ አላህ ተባረከ ወተዓላ ጠንካራ ነው። እኛ አላዋቂ ነን፣ አላህ ሁሉን ያውቃል። እኛ ከጃዮች ነን፣ ደካሞች ነን። ለዲን ለዱንያችን የሚያስፈልገንን ነገር ያለ አላህ እገዛ ልናውቅ አንችልም፣ ልናገኝ አንችልም፣ መንገዱን ልናውቅ አንችልም። አላህ ተባረከ ወተዓላ በአንተ ተመክቻለሁ፣ ጉዳይም በሙሉ ላንተ ሰጥቻለሁ፣ አንተ ለኔ ኸይር ይሆናል ያልከውን ሁሉ አድርግልኝ፣ አግራልኝ፣ አግዘኝ፣ ለኔ ለዲን ለዱንያ ለአኺራዬ ጉዳት የሚያስከትለውን በሙሉ ዞር አድርግልኝ የሚል አላህን ተባረከ ወተዓላ ከፍ አድርገን ራሳችንን ዝቅ አድርገን ከአላህ እገዛ የምንፈልግበት የዱዓ አይነት ነው። ለሁሉም ሰው የሚያስፈልግ ዱዓ ነው። ሓጃዎች፣ ጉዳዮች ማይገጥሙት ላድርግ አላድርግ ብሎ የማያመነታ ፈራ ተባ የማይል ሰው አይኖርም። ብዙ ጊዜ ሰው ከመሆናችን አንፃር ነገሮችን እንፈራለንና መፍትሄው ሁለት ረካ ሶላት ሰግዶ ይሄን ዱዓ ማድረግና ከዛ በኋላ አላህ የመረጠልንን ይዞ መሄድ። አላህ ተባረከ ወተዓላ በዱንያም በአኼራ ኸይር የሆነውን ሁሉ ይምረጥልን። በዱንያም በአኼራ ከሚጎዳና ህይወትን ከሚያበላሽ አኼራን ከሚያበላሽ ነገር በሙሉ ይጠብቀን። ጠቃሚ እውቀት ከመልካም ስራ ጋር ያደለን። إنه على كل شيء قدير وبالإجابة جدير። የዛሬ ትምህርታችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد። ይህ የዕለተ ጅሙዓ ሶፈር 24 1443 ክፍል 33 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን ዛሬ በአላህ ፈቃድ የምንማማረው ከሶላተል ጀናዛና ከቀብር ጋር የተያያዙ ዚክርና ዱዓዎችን ይሆናል። ዲን አልእስላም የራሕመት የእዝነት የሰው ልጆች እርስ በርሳቸው እንዲተሳሰቡ የሚያዝ ዲን ነው። የሰው ልጆች በህይወት እስካሉ ድረስ ሲራቡ ማብላት፣ ሲቸገሩ መርዳት፣ ሲታመሙ መጠየቅ ግዴታ ነው። በጤና በዓፊያ እያለ አላህ ተባረከ ወተዓላ እንዲጠብቀው፣ ሲታመም አላህ እንዲያሽረው ማገዝ ባለብንና በምንችለው ሁሉ እንድናግዘው ሸሪዓ የሚያዝ ከመሆኑ በተጨማሪ በህይወት ያለ ይሄ ሁሉ ሐቅ የነበረው ሙስሊም ወገናችን ሲሞት የምናደርግለት ልናደርግለት የሚገባ ሌላ ግዴታም አለ። ከዚህም አንዱ ሶላተል ጀናዛ ነው። ከጀናዛው በፊት ማጠቡ፣ መገነዙ፣ በአግባቡ ቆፍሮ መቅበሩ ራሱን የቻለ ግዴታ ነው። ከዝክርና ዱዓ ጋር ግንኙነት ስለሌለው በፍቅህ ትምህርት ስለተዳሰሰ ወደዛ አንገባ። ጀናዛ ላይ መስገድ ፈርደል ኪፋያ ነው። አካባቢው ላይ ካሉ ሙስሊሞች ውስጥ የተወሰኑትን በግዴታነት ይመለከታል። ሁሉም ሶላተል ጀናዛን መስገድ ቢተው ወንጀለኞች ይሆናሉ። ሙስሊም ሙስሊም ወንድሙ ላይ ካለው ሐቅ አንዱ ጀናዛውን መሸኘት ነው። ከጀናዛ ሸኘት ስነ ስርዓቶች አንዱ ሶላተል ጀናዛ መስገድ ነው። ለሟቹ ሶላተል ጀናዛ ውስጥ ደግሞ ለሟቹ ዱዓ ማድረግ የሶላቱ አካልና ግዴታም ጭምር ነው። ነብዩ ሰለላሁ ዐለይሂ ወሰለም ለሟች ጥርት አድርጋችሁ ዱዓ አድርጉለት ብለዋል። አስቦ ተጨንቆ ከልብ የመነጨ ዱዓ ሊደረግለት እንደሚገባ ይሄም በዲን የታዘዘ እንደሆነ የሚያሳይ ሐዲስ አለ። ለሟች በህይወት ያሉ ሰዎች መስፈርቱን አሟልተው ዱዓ ሲያደርጉለት በህይወት ያለ ማብላት ማጠጣቱ ከሚጠቅመው በላይ ዱዓው ይጠቅመዋል። ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ በሆነ ሐዲታቸው 40 በአላህ ማያሻርኩ ሰዎች የአንድ ሰው ጀናዛ ላይ የቆሙ የሰገዱ እንደሆነ አላህ ተባረከ ወተዓላ ዱዓቸውን ምልጃቸውን ይቀበላቸዋል፣ ይምረዋል ብለዋል። ይህ በእንዲህ እንዳለ ሶላቱል ጀናዛ በመስገድ በህይወት ያሉ ሰዎችም ይጠቀማሉ። ከሟቹ በተጨማሪ ጀናዛን መሸኘት፣ ጀናዛ ላይ መስገድ ጋራ የሚያካክል አጅሮችን እንደሚያስገኝ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ከሆነ ታዲያ ሶላቱል ጀናዛ ስንሰግድ ምን ብለን ነው ዱዓ የምናደርገው? የሶላቱል ጀናዛ ዱዓና ዚክር ምንድነው? እያንዳንዱ አማኝ ሊያውቅ ይገባዋል። ብዙ ቦታ ላይ ሶላቱል ጀናዛ እየተሰገደ ቁጭ የሚሉ ሰዎችን እናያለን። ሶላቱል ጀናዛ አለ እየተባለ ጥለው የሚሄዱ ሰዎችን እናያለን። የገባቸው ደግሞ ሶላቱል ጀናዛ ባለበት ተከታትለው ለመስገድ ጥረት ሲያደርጉ ለመስገድ ጥረት ያደርጋል። ቸላ የሚሉ ሰዎች ለምንድን ነው ሶላቱል ጀናዛ ማሰግዱት ሲባሉ የሚባለውን ዱዓ ዚክሩን አናውቀውም ይላል። ይሄ ትልቅ የሆነ ጉድለትና ከሳራ ነው። በአንድ በኩል ሟቹን መጉዳት ነው፣ በሌላ በኩል ለራሳችን የምናገኘው አጅርም ጭምር እንዲቀርብን ማድረግ ነው። ሶላተል ጀናዛ ሲሰገድ የሚደረጉ የተለያዩ የዱዓ አይነቶች አሉ ከነቢ የተገኙ። ከዚህም አንዱ ኢማሙ ሙስሊም ከዐውፍ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ የተነገረው ነው። ዐውፍ ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም የሆነ ሰው ጀናዛ ላይ እየሰገዱ ካደረጉት ዱዓ የሚከተለውን ሐፍዣለሁ አሉ። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما نقيت الثوب الأبيض من الدنس وأبدله دارا خيرا من داره وأهلا خيرا من أهله وزوجا خيرا من زوجه وأدخله الجنة وأعذه من عذاب القبر ومن عذاب النار ብለው ዱዓ ሲያደርጉ ሰማኋቸው። በዱዓው በጣም ከመመሰጤ የዱዓውን ጥቅም ከማወቄ የመጣ የሞትኩት እኔ በሆነ ብዬ ሁሉ ተመኘኋል። ነቢ ይሄን ዱዓ ሊያደርጉላቸው اللهم اغفر له وارحمه፣ አላህ ሆይ ሟችን ማረው እዘንለት፣ وعافه ከአኺራ ከቀብር ከጀሃነም እሳት ቅጣት ጠብቀው፣ واعف عنه ወንጀሉንም ይቅር በለው፣ وأكرم نزله መስተንግዶውን መግቢያውን አሳምርለት የአኺራውን፣ ووسع مدخله መቃብሩን መግቢያውንም ከዛ በኋላ የሚኖርበት የጀነት ቤቱንም ሰፊ አድርግለት። በውሃ እንደዚሁ በተልጅና በበረድ ሁለቱም ከሰማይ የሚወርዱ የበረዶ አይነቶች ናቸው። በእነዚህ ነገሮች አጽዳው እጠበው። ونقه من الخطايا ከወንጀል አጽዳው፣ كما نقيت الثوب الأبيض ነጭ ልብስን እንዳጸዳኸው። በአንዳንድ ዘገባዎች كما ينقى الثوب الأبيض ተብሏል። ነጭ ልብስ ሲታጠብ እንደሚጸዳው እሱንም ከወንጀሉ አጽዳው። وأبدله دارا خيرا من داره ከዱንያ ቤቱ የተሻለን ቤት ቀይርለት አኺራ ላይ። وأهلا خيرا من أهله ከቤተሰብም የተሻለ ቤተሰብን የሚያጫውትን ተካለት አኺራ ላይ። وزوجا خيرا من زوجه ዱንያ ላይ ከነበረው የትዳር አጋሩ የተሻለን የትዳር አጋር ተካለት አኺራ ላይ። وأدخله الجنة ጀነትን ማስገባው። وأعذه من عذاب القبر ከቀብር ቅጣትም ስቃይም ጠብቀው። ومن عذاب النار ከአኺራ እሳት ስቃይም አድነው ጠብቀው ብለው ዱዓ አደረጉ ብለዋል። ይሄ እጅግ በጣም ትልቅ የሆነ ከሟቹ በስተቀር ስለሌላ ምንም ነገር ማይነሳበት የዱዓ አይነት ነው። አላህ ተባረከ ወተዓላ ይቅር እንዲለው ከአደጋዎች ሁሉ እንዲጠብቀው ከወንጀሉ ሙሉ እንዲያጸዳው አላህን የምንለምንበት የዱዓ አይነት ነው። ይሄም በኢማን የተገናኙ ሰዎች ከሞት በኋላም እንደሚተሳሰቡ አንዱ ለሌላኛው ተጨንቆ ዱዓ ማድረግ እንዳለበት የሚያሳይ ነው። ሶላተል ጀናዛ ላይ ዱዓ የሚደረገው ከሶስተኛው ተክቢራ በኋላ ነው። መጀመሪያ በልብ ሶላተል ጀናዛ እንደሆነ በመነየት በአፍ ምንም ሳይናገሩ ኢሕራም ይደረጋል፣ ይነየታል። ከዛ አላሁ አክበር ይባላል። ከዛ ፋቲሓ ይቀራል። ከዛ ፋቲሓው እንዳለቀ ሱራ ቢቀራም ባይቀራም ችግር የለውም፣ ከአንዳንድ ሰሓቦች ተነግሯል። ከዛ በኋላ አላሁ አክበር ተብሎ ነቢ ላይ ሰለዋት እናወርዳለን። ከዛ በኋላ አላሁ አክበር ተብሎ የሶላተል ጀናዛ ዱዓ ይደረጋል። የተለያዩ ከነቢ ከሰሓቦች የተገኙ የሶላተል ጀናዛ የዱዓ አይነቶች አሉ። ከዚህ አንዱ ሶሒህ ሙስሊም የዘገቡት ቀደም ሲል ያነበብኩት ዱዓን اللهم اغفر له وارحمه፣ አላህ ሆይ ይቅር በለው ወንጀሉን ደብቅለት፣ ሰርዝለት፣ وارحمه ወንጀሉን ምረህ የራስህ ጉዳይ አትበለው፣ እዘንለት፣ አኺራውን አስተካክልለት፣ ረሕመትህን ስጠው ማለት ነው። اغفر له የሚለው ቃሉ ለወንድ ነው፣ ሟቹ ወንድ ሲሆን፣ ሴት ስትሆን اغفر لها ይባላል ወይስ በዚህ ሆነው ዱዓ የሚደረገው? ሁለቱም ተብሏል። የተወሰኑ ዑለሞች ሴት ስትሆን اللهم اغفر لها وارحمها وعافها واعف عنها ይባላል የሚል አቋም አላቸው። ሌሎች ደግሞ ነፍስን በማሰብ ሟቹ ማንም ይሁን ማን اللهم اغفر لها وارحمها ለዚች ለሞተች ነፍስ እዘንላት ማራት ይባላል የሚል አቋም አላቸው። ሌሎች ደግሞ ሐዲሱ ላይ ባለው መሰረት ወንድም ይሁን ሴት እንደ ወንድ ተደርጎ የተገለጹ ቃላቶች ላይ በዛው اغفر له وارحمه ማረው፣ እዘንለት፣ ቀብሩን አስፋለት ይባላል። ይህ በሚባልበት ጊዜ ፊት ለፊት ያለው ወንድም ይሁን ሴት ታሳቢ የሚደረገው ሟቹ ነው። ለሟች ነው ዱዓ የተደረገ ያለው። ወንድም ይሁን ሴት ለሞተው አካል ምህረትህን ለግስ ተብሎ ነው ዱዓ የሚደረገው ብሏል። ሁሉም ያስኬዳል። በየጊዜው የሟችን ጾታ መንገር ግዴታ አይሆንም ማለት ነው። اللهم اغفر له وارحمه وعافه واعف عنه ማረው ይቅር በለው፣ وعافه ከአኼራ ቅጣት ከአደጋዎች ሁሉ ሰላም አድርገው፣ واعف عنه ወንጀሉንም ማረው ማራት ይቅር በለው፣ وأكرم نزله መግቢያውን መስተንግዶውን የተከበረ አድርግለት፣ እንግድነቱን አንተ በአማረ መልኩ ተቀበለው ማለት ነው። ከዱንያ ወጥቶ ወደ አኼራ የሄደ ዱንያ ላይ ኸይር ስራ ሰርቶ የሄደ ሰው አማኞች በዱዓ የሸኙት ሰው አላህ መስተንግዶውን እንግድነቱን ያማረ የሚያስቀና ያደርግለታል። እዚህ ዱንያ ላይ ኸይር ያልሰራ አማኞችም ከልባቸው ዱዓ ያላረጉለት አኼራ ላይ መስተንግዶ የሚቀበለው ነገር የከፋ ይሆናል። وأوسع مدخله መግቢያውን ሰፊ አድርግለት፣ መቃብሩን አስፋለት ማለት ነው። وكذلك ከዛ በኋላ ጀነት ላይ ሰፋፊ ቤቶችን ስጠው ማለት ነው። واغسله بالماء والثلج والبرد እነዚህ ማጽጃ ነገሮች ናቸው። ውሃ፣ ثلج የረጋ በረዶ፣ والبرد ማለት ደግሞ የበረዶ ፍሬ ማለት ሲሆን እነዚህ ነገሮች የወንጀልን ግለት የሚያበርዱ ነገሮች ናቸው። ወንጀል ያቃጥላል።
እነዚህ ነገሮች ደግሞ ካጠቡት ይቀዘቅዛል። ወከዛሊክ ተልጅና በረድ ከአሁን ቀደም እንደተገለጸው የሰው እጅ ያልነካቸው ንጹህ ውሃዎች ናቸውና ይበልጥ ያጸዳሉ። በአንድ በኩል የወንጀልን ግለት ያበርዳሉ፣ በሌላ በኩል ከወንጀል በደንብ ያጸዳሉ። ونقه من الذنوب والخطايا كما ينقى الثوب الأبيض من الدنس። በአንዳንድ ዘገባዎች كما نقيت الثوب الأبيض ተብሏል። ነጭ ቀለም ያላቸው ነገሮችን ንጹህ እንዳደረግከው እሱንም ከወንጀሉ ንጹህ አድርገው። ነጭ ልብስ ሲታጠብ በደንብ እንደሚጸዳው መጽዳቱ እንደሚረጋገጠው እሱንም ከወንጀሉ አጽዳው ይባላል። وأبدله دارا خيرا من داره እዚህ ዱንያ ላይ ከነበረው ቤቱ የተሻለ ቤት ተካለት፣ ጀነት አስገባው ማለት ነው። وأهلا خيرا من أهله وزوجا خيرا من زوجه ከቤተሰቡ የተሻለ ቤተሰብ ከትዳር አጋሩ የተሻለን የትዳር አጋር ጀነት ላይ ስጠው ማለት ነው። ከመልክም አንጻር ይሁን ከማንነትም አንጻር ይሁን ዱንያ ላይ ከነበረው የተሻለ የትዳር አጋር ስጠው ማለት ነው። ዱንያ ላይ ትዳር የነበራቸው በኢማን በአኽላቅ በመልካም ሁኔታ ኖረው በዛው የሞቱ ሳይፋቱ የሞቱ አኺራ ላይ እንደሚገናኙ ተነግሯል። ታዲያ ለምንድን ነው ዱዓው ላይ የተሻለ ስጠው የሚባለው? ዱንያ ላይ የነበረውን የትዳር አጋር ራሱን አኺራ ላይ የተሻለ ሆኖ እንዲገናኙ ማድረግ ማለት ነው። ትዳር ሳይዙ የሞቱ አኺራ ላይ ያማረን ትዳር ከዱንያ የተሻለን ትዳር ይስጣቸው ማለት ነው። ከዛ በኋላ አላህን ተባረከ ወተዓላ ሟቹን ጀነት እንዲያስገባው ከእሳት ቅጣት ስጋ እንዲጠብቀው ዱዓ ይደረጋል። ዱዓው በጣም ትልቅ ዱዓ ከመሆኑ አንጻር ሐዲሱን ያስተላለፈው ሱሐቢ የሞትኩት እኔ በሆነና ይሄ ዱዓ የተደረገው ለኔ በሆነ ብለው ተመኝተዋል። ወከዛሊክ ሶላተል ጀናዛ ላይ ከነቢ ከተገኙ የዱዓ አይነቶች ሌላኛው ኢማም አሕመድና ኢብኑ ማጀህ ሌሎችም ዘግበውት አልባኒና ሌሎችም የሐዲስ ሊቃውንት ሶሒህ ያሉት ሐዲስ ላይ የተነገረው ነው። አቡ ሁረይራ ረዲየላሁ ዐንሁ አርዳህ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ጀናዛ ላይ ሶላት እየሰገዱ اللهم اغفر لحينا وميتنا وشاهدنا وغائبنا وصغيرنا وكبيرنا وذكرنا وأنثانا اللهم من أحييته منا فأحيه على الإسلام ومن توفيته منا فتوفه على الإيمان اللهم لا تحرمنا أجره ولا تضلنا بعده ብለው ዱዓ አድርገዋል ብለዋል። ይሄም እጅግ በጣም ትልቅ ዱዓ ነው። ለህፃን፣ ለአዋቂ፣ ለወንድ፣ ለሴት፣ ቅርብም ሩቅም ላለ ዱዓ የሚደረግበት የዱንያ ህይወትንም ከሞት በኋላ ያለውንም ህይወት አላህ እንዲያስተካክልልን አላህ የምንለምንበት ከሟች አልፎ ለሰጋጅም ጭምር ዱዓ የሚደረግበት የዱዓ አይነት ነው። ከራሳችን ውጪ ላሉ ሰዎች ለሞቱም ይሁን በህይወት ላሉ ዱዓ ስናደርግ እኛም ጭምር ተጠቃሚዎች ነን። ቅድም መግቢያ ላይ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም መን እስተግፈረ ሊልሙእሚኒነ ወልሙእሚናቲ ከተበላሁ ለሁ ቢኩል ሙእሚኒን ወሙእሚነቲን ሐሰና ብላ ለአማኝ ወንድና ሴቶች እስትግፋር ያረገ ሰው እስትግፋር ባረገላቸው አማኞች ልክ አላህ ተባረከ ወተዓላ ምንዳን ይጽፍለታል፣ አጅር ይሰጠዋል ብለዋል። ስለዚህ ሶላተል ጀናዛ ላይ ለሟቹ ከዛ ከሶላተል ጀናዛው ጋር ተያይዞ ለሌሎችም አማኞች ዱዓ እስትግፋር ስናደርግ እኛም ጭምር ተጠቃሚዎች ነን። اللهم اغفر لحينا وميتنا በህይወት ላለንም ለሟቾቻችንም ወንጀላችንን ይቅር በል ሰርዝልን። وشاهدنا وغائبنا እዚህም ላለን ጀናዛው ላይ ለተሳተፈን ለመስለ ሶላት ለቆመን ሩቅም ላሉ አማኞች ባሮችህ ይቅርታ አድርግ ወንጀላቸውን ማር። وصغيرنا وكبيرنا ለህፃንና ለአዋቂዎቻችንም ጭምር ይቅርታ አድርግ ወንጀላችንን ማር። وذكرنا وأنثانا ለወንዶችም ለሴቶችም ይቅር በል ወንጀላችንን ማር። اللهم من أحييته منا فأحيه على الإسلام አላህ ሆይ ከኛ ውስጥ በህይወት የምታኖረውን ሰው በእስላም ላይ አኖርልን፣ ላንተ በመታዘዝ በመስገድ በመጾም። ومن توفيته منا فتوفه على الإيمان የምትገድለውን ደግሞ ኢማን ላይ አድርገህ በአንተ አምኖ በአኼራ አምኖ የሚሞት አድርገልን የሚል ሲሆን መጨረሻ ላይ اللهم لا تحرمنا أجره አላህ ሆይ ጀናዛው ላይ በመስገድ በመቅበር በማጠብ በመገነዝ የሚገኘውን አጅር لا تحرمنا አትንፈገን፣ አትከልክለን፣ አታበላሽብን። ولا تضلنا بعده ከዚህ ሟች በኋላም እኛን አታጥምመን፣ ከመንገድ እንድንወጣ አታድርገን። በአንዳንድ ዘገባዎች ولا تفتنا አትፈትነን በዲናችን ተብሎ ለራስም ለሟችም ለመላው አማኞች ዱዓ የሚደረግበት የሶላተል ጀናዛ ዱዓ አይነት ነው። ሐዲሱ ላይ ይህ ዝክር ላይ ይህ ዱዓ ላይ ስታኖረን በሰላም አኖረን፣ ስትገድልን በኢማን ግደለን ተብሏል። በህይወት በጤና እስካለን ድረስ ብዙ የሚደረጉ ነገሮች አሉ። አቅም አለን እናደርጋለን። ጣር ላይ ስንደርስ ግን ብዙ ነገሮችን ማድረግ ላንችል እንችላለን። ቢበዛ የምንችለው በውስጣችን ማመን ያለብንን ነገር አምነን እምነታችንን ሳንቀይር መሞት መቻል። ሟቹን በመሸኘታችን በማጀባችን እሱ ላይ በመስገዳችን የሚገኝ አጅር አለ። ያን አጅር አትከልክለን፣ ጥፋት በማጥፋታችን ኢኽላስ በማጣት አጅሩን እንዲሰረዝ የሚያደርግ ወንጀል በመስራት አታሳጣን። ሟቹን ከሸኘን በኋላ እምነታችን ዲናችን ላይ ፈተናን አታምጣብን የሚል ትርጉም ያለው ትልቅ ዱዓ ነው። وكذلك ከነቢ ከተገኙ የዝክር አይነቶች የዱዓ አይነቶች ሌላኛው ከሶላተል ጀናዛ ጋር በተያያዘ ኢማሙ ጠበራኒ፣ ሐኪም፣ ሌሎችም ያስተላለፉት ሐዲስ ላይ የተነገረ ሲሆን ነብዩ ሰለላሁ ዐለይሂ ወሰለም ጀናዛ ላይ ለመስገድ ሲቆሙ اللهم عبدك وابن أمتك احتاج إلى رحمتك وأنت غني عن عذابه إن كان محسنا فزد في حسناته وإن كان مسيئا فتجاوز عنه እያሉ ዱዓ ያደርጉ እንደነበር ተነግሯል። اللهم عبدك አላህ ሆይ ይህ ባሪያህ ነው፣ وابن أمتك የሴት ባሪያህም ልጅ ነው፣ እሱ ባሪያህ ነው፣ የባሪያህ ልጅ ነው። احتاج إلى رحمتك የአንተን ረሕመት ከጅሏል፣ ለሱ ከመቼውም በላይ ረሕመትህ የሚያስፈልግበት ሁኔታ ላይ ነው ያለው። وأنت غني عن عذابه አንተ ደግሞ እሱን ከመቅጣት የተብቃቃህ ጌታ ነህ፣ ረሕመትህ ከቅጣትህ ይበልጣል። إن كان محسنا ይህ ሟች ለፊታችን ያለው ሟች መልካም ሰው ከሆነ አንተ ዘንድ فزد في حسناته ያለው መልካም ስራ ላይ ጨምርለት፣ ደረጃውን አሳድገው። وإن كان مسيئا አጥፊ ወንጀለኛ ከሆነ መጥፎ የሚሰራ ሰው ከሆነ فتجاوز عنه ይለፈው ይቅር በለው የሚል ትርጉም ያለው በጣም ጠቃሚ ዱዓ ነው። وكذلك ተመሳሳይ በሆነ አቡ ዳውድ፣ ኢብኑ ማጀህ ሌሎችም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጀናዛ ላይ ሲሰግዱ اللهم إن فلان ابن فلان في ذمتك وحبل جوارك فقه فتنة القبر وعذاب النار وأنت أهل الوفاء والحق فاغفر له وارحمه إنك أنت الغفور الرحيم እንዳሉም ተነግሯል። አላህ ሆይ እገሌ ባሪያህ في ذمتك በአንተ አማና በአንተ አደራ ስር ነው ያለው፣ وحبل جوارك በቁርአንህ በሸሪዓህ እንደ ጸና ነው የሞተው፣ በአንተ ጥበቃ ስር እንዲሆን እንፈልጋለን። وحبل جوارك ለሚለው ሁለቱም ትርጉሞች ተሰጥተዋል። فقه فتنة القبر ከቀብር ፈተና ጠብቀው፣ ጽናት ስጠው፣ ከአኼራ እሳት ስቃይም አድነው። وأنت أهل الوفاء والحق አንተ የእውነት የቃል መሙላት ባለቤት ነህ። ካንተ የሚጠበቀው ይሄ ነው። አንተ ይሄን ነው የምታደርገው። فاغفر له وارحمه ማረው ይቅር በለው። إنك أنت الغفور الرحيم አንተ ምህረተ ብዙ እዝነተ ብዙ የሆንክ ጌታ ነህ የሚል ትርጉም ያለው ዱዓን። እነዚህና መሰል በትክክለኛ ሐዲስ የተነገሩ እንደዚሁ ደግሞ ከነዚህ አሐዲሶች ተወስደው ትክክለኛ የፊቅህ ክታቦች ላይ ተቀናብረው የሚገኙ ተጨምቆ የሚገኙ ዱዓዎችን ማድረግ ይቻላል። ሁሉንም አንድ ላይ ማለት ይቻላል ጊዜው ከበቃ፣ ካልሆነ ከነዚህ መሃል አንዱን የገራውን ማለት ይቻላል። እነዚህና መሰል ዱዓዎችን ሐፍዞ ማለት ያልቻለ ሰው ከመጽሐፍ ከሞባይል እያየ ማለት ይችላል፣ ሐሳቡን እንዳይሰርቅ ጥንቃቄ ከማድረግ ጋር። ይህንንም ቢሆን ማድረግ የማይችል ሰው፣ አረብኛ የሚከብደው ሰው፣ መሐፈዝ የማይችል ሰው ከነቢ ከሰሐቦች የተገኙ የሶላተል ጀናዛ ዱዓዎችን ከሰማ በኋላ ከዛ የተረዳውን ራሱን ማድረግ የሚችለውን በራሱ ቋንቋ ለሟች ዱዓ ቢያደርግ ችግር የለው። የተለያዩ የመዝሀብ ተከታዮች ይሄን በግልጽ አስቀምጠዋል። አረብኛ የማይችል ሰው በራሱ ቋንቋ ዱዓ ማድረግ ይችላል። በሚችለው ያክል በሚገባው ቋንቋ ለሟቹ አላህ ወንጀሉን እንዲምረው እንዲያዝንለት፣ ከቀብር ስቃይ ከአኼራ እሳት እንዲያድነው ዱዓ ማድረግ ይቻላል። በላጩ ግን እንደምንም ታግሎ ነቢ ያደርጓቸው የነበሩ ዱዓዎችን ሐፍዞ ማድረግ ነው። መጨረሻ ላይ اللهم لا تحرمنا أجره ولا تفتنا بعده ولا تضلنا بعده ይባላል። ይሄ የሚባለው ሶስተኛው ረክዓ ላይ ከፊት የተጠቀሱ ዱዓዎች ካለቁ በኋላ ወደ አራተኛው ተክቢር ከመሄድ በፊት ነውም ተብሏል። አራተኛው ተክቢር ካሉ በኋላ ከማሰላመት በፊት ነው የሚደረገው ተብሏል። ሁለቱም ያስኬዳል። እነዚህ ዱዓዎች ለወንድም ለሴትም ለህፃንም ለአዋቂም ጭምር ነው የሚደረጉት። ከአንዳንድ ፊቅህ አዋቂዎች ሟቹ ህፃን ከሆነ اللهم اجعله لنا فرطا وسلفا وأجرا ይባላል ያሉበት ሁኔታ አለ። በዚህ መልኩ ለህፃን ተለይቶ ዱዓ እንዲደረግ የሚያሳየው ሐዲስ ضعيف ነው በማለት ደግሞ ይሄን ማይቀበሉ ለህፃንም ለአዋቂም ለወንድም ለሴትም እዚህ ጋር የተጠቀሱ አይነት ዱዓዎች ነው የሚደረጉት የሚል አቋም ያላቸው የፊቅህ ሐዲስ ሊቃውንት አሉ። ከነዚህ ሐዲሶች ህፃን በሚሞትበት ጊዜ ይበልጥ ቢደረግ ይገባል ይሻላል የሚባለው اللهم اغفر لحينا وميتنا وصغيرنا وكبيرنا የሚል ዱዓ ያለበት ዚክርና ዱዓ ነው። ሌላውም ቢደረግ ያስኬዳል። እንደዚሁ ደግሞ اللهم اجعله لنا سلفا وفرطا وأجرا ለወላጆቹ አኺራ ላይ ሸፋዓ የሚሆን አድርገው ቀድሟቸው አኺራ ቦታ የሚያመቻች አድርገው የሚለውም ዱዓ ቢደረግ ችግር የለውም። ሐዲሱም ሶሒህ ነው ያሉ ፉቃሃዎች ስላሉ። ከሶላተል ጀናዛ በኋላ በሚቀበርበት ጀናዛው በሚቀበርበት ጊዜ የሚደረጉ እንደዚሁ ለቀብር ዚያራ በምንሄድበት ጊዜ የሚባሉ ዝክርና ዱዓዎች አሉ። ጀናዛ ልክ ወደ መቃብር ወደ ላሕድ ሲገባ ቢስሚላሂ ወዐላ ሱነቲ ወይም ወዐላ ሚለቲ ረሱሊላህ እንዲባል ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ነቢይ ራሳቸው ጀናዛን ወደ መቃብር ሲያስገቡ ወደ ላሕድ ሲያስገቡ ቢስሚላህ ወዐላ ሱነቲ ረሱሊላህ፣ በአንዳንድ ዘገባዎች ወዐላ ሚለቲ ረሱሊላህ ይሉ እንደነበረም ተነግሯል። በአንዳንድ ዘገባዎች ደግሞ ጀናዛን ወደ መቃብር ውስጥ ስታስገቡ ይሄን ዝክር በሉ ብለው እንዳዘዙም ተነግሯል። በአላህ ስም እንቀብረዋለን እናስገባዋለን በረሱሉ ዐለይሂ ሰላቱ ወሰላም ሱና መሰረት የሚል ትርጉም ያለው ዝክር ነው። ቀብር ካለቀ በኋላ እዛው መቃብሩ ጋር ቆሞ ኢስቲግፋር ማድረግም ሱናና ተወዳጅ ነው። ነቢያችን ሰላቱ ወሰላም ቀብረው ሲጨርሱ استغفروا لأخيكم وسلوا له التثبيت فإنه الآن يسأل ይሉ ነበር። ለሟች ወገናችሁ ኢስቲግፋር አድርጉለት፣ اللهم اغفر له وارحمه በሉ፣ አላህ ጽናት እንዲሰጠውም ዱዓ አድርጉለት፣ አሁን እሱ ይጠየቃል ይሉ ነበርና ከተቀበረ በኋላ ከመቅበር ጋር ተያይዞ የተነገረው ወደ መቃብሩ ሲያስገቡ ቢስሚላህ ወዐላ ሚለቲ ረሱሊላህ ማለት፣ ቀብረው እንደጨረሱ ኢስቲግፋርና አላህ ምህረት እንዲያደርግለት ሲጠየቅም ጽናት እንዲሰጠው ዱዓ ማድረግ ብቻ እንጂ ሲቀበር ድምፁን ጮክ አድርጎ በጋራ ዚክር ማለት፣ ከተቀበረ በኋላ ሊጠናቀቅ ሲል ያሲን መቅራት፣ أهدينا له ثواب القرآن ثواب الصلوات ማለት የለም፣ ከነብዩ ሰለላሁ ዐለይሂ ወሰለም አልተገኘም። ስለዚህ የተገኘውን ብቻ በትክክለኛ ሐዲስ የተነገረውን ብቻ ልናደርግ ከቢድዓ አዲስ ነገር ከመጨመር ልንጠነቀቅ ይገባናል። ታዲያ ብዙ ሰዎች ለምን ያደርጋሉ? እኛ ብዙ ሰዎችን ተከተሉ አልተባልንም። ነቢይን ሰሓቦችን ተከተሉ ነው የተባልነው። የሟች ቤተሰብን ማጽናናትም ሱናና ተወዳጅ ነው። የሟች ቤተሰብን ስናጽናና ልንለው የሚገባም ዝክርና ዱዓ ተነግሯል። የሟች ቤተሰብን ማጽናናት በሙስሊሞች መሃል መልካም ግንኙነት እንዲኖር፣ መተዛዘን እንዲኖር የሚያደርግ ከመሆኑም በተጨማሪ ለሟች ቤተሰብ ብርታት ሊሆን ይችላል። ለሚያጽናናው አካል አጅር ያስገኛል። ኢብኑ ማጃህ ሌሎችም መዘገቡትና አልባኒ ሐሰን ሶሒህ ባሉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ما من مؤمن يعزي أخاه بمصيبة إلا كساه الله من حلل الكرامة يوم القيامة ብላ ማንኛውም ሙእሚን ወንድሙን ወገኑን ሙሲባ አደጋ ደርሶበት ያጽናናው እንደሆነ አላህ ተባረከ ወተዓላ የቅያም ቀን የክብር ልብስን ያለብሰዋል ብለዋል። የሟች ቤተሰብን ስናጽናና ምንድነው የምንለው? ማንኛውንም እሱን ሊያጽናናው ይችላል፣ ሐዘኑን የቀልብ ስብራቱን ሊያስወግድለት ይችላል የምንለውን ቃል መጠቀም እንችላለን። ከነብዩ ሰለላሁ ዐለይሂ ወሰለም የተገኘውን ብንል ደግሞ የተሻለ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى فلتصبر ولتحتسب ያሉበት ሁኔታ አለ። ይህን ሐፍዞ ማለቱ የተሻለ ይሆናል። إن لله ما أخذ አላህ የወሰደው በሙሉ የሱ ነው። ማንም ይሙት ማን አላህ ራሱ ነበር የፈጠረው። وله ما أعطى በህይወት ያለ እኛ ዘንድ የቀረ ነገር በሙሉ አላህ የሰጠን ነገር በሙሉ የራሱ ነው። በፈለገበት ጊዜ መውሰድ ይችላል። وكل شيء عنده بأجل مسمى ሁሉም ነገር አላህ ዘንድ ራሱን የቻለ የተገደበ ጊዜ አለው። ጊዜውን ሲያጠናቅቅ ማንኛውም ሰው ይሞታል፣ የማይሞት የለም። فلتصبر ولتحتسب አደጋ፣ ችግር፣ ሙሲባ የደረሰበት ሰው ሶብር ያድርግ፣ ከጌታው ምንዳን ይጠብቅ። ወዳጁን አጥቶ የሰበረ ጀዛው ጀነት ይሆናል ተብሏል። كذلك ሶብር አድርጉ፣ አላህ ጥሩ ጽናት ይስጣችሁ፣ ለሟቹ አላህ ይዘንለት፣ የተሻለ ይተካላችሁ ብሎ ዱዓ ማድረግም ይቻላል። መቃብር ዚያራ በሚደረግበት ጊዜም የሚደረጉ ዱዓዎች፣ ዝክሮች አሉ። ቀደም ሲል መግቢያ ላይ እንደተጠቀሰው እስላማዊ ትስስር ወንድማማችነት በህይወት እስካሉ ድረስ ብቻ የተገደበ አይደለም። ትክክለኛ ጓደኛ ወዳጅ ወዳጁን በሞት ካጣ በኋላም መልካምነቱ ትስስሩ አይቋረጥም። መቃብርን እየሄደን እንድንዘይር ሸሪዓ አዟል። መቃብር የሚዘየረው እንደዚሁ ጓደኛን ለማስታወስ ስላዘኑ ብቻ አይደለም። ለሟችም ለሚዘየረው በህይወት ላለው አካልም በሚጠቅም መልኩ ነው እንድንዘይር ያዘዘው ሸሪዓ። ሊዘይር የሄደው አካል አኼራን አስታውሶ ቀልቡን አርጥቦ ይመጣል። ለሟች ወንድሙ ወገኑ ዱዓ በማድረጉም መላኢካ ለአንተም ለአንተም ብሎ ለራሱም ተጠቅሞ ይመለሳል። ሰዎች በተለያየ መልኩ መቃብር የሚዘይሩበት ሁኔታ ሊኖር ይችላል። የሞተን አካል ለመለመን ሊሄዱ ይችላሉ። ይሄ ሐራምና ሽርክ ነው፣ የተከለከለ ዚያራ ነው። መቃብሩ ጋር ለራሳቸው ዱዓ ሊያደርጉ የሚሄዱ ሰዎችም ይኖራሉ። ይሄ የተወገዘ ቢድዓ ነው። የሚለምኑት አላህን እስከሆነ ድረስ ሟቹን ራሱን ከሆነ የሚለምኑት ከፊተኛው ይመደባል፣ ሽርክ ነው፣ መሄድም አይቻል።
የሚለምኑት አላህን ከመሆኑ ጋር መቃብሩ ጋር ሄዶ መለመን ልዩ ትሩፋት አለው ካሉ ይሄ ቢድዓ ነው፣ የሽርክም ሰበብ ሊሆን ይችላል፣ ይከለከላል። የሚዘይሩት ለሟች ዱዓ ለማድረግ ለራሱም ለመገሰጽና አኼራን አስታውሶ ለመመለስ ከሆነ ይሄ ይቻላል፣ ይወደዳል። ነብዩ ሰለላሁ ዐለይሂ ወሰለም መቃብርን ዘይሩ አኼራን ያስታውሳል ብለዋል። መቃብር ሲዘየር የሚደረገው ዱዓ السلام على أهل الديار من المؤمنين والمسلمين ويرحم الله المستقدمين منا والمستأخرين وإنا إن شاء الله بكم للاحقون። ሰላም እዚህ መንደር ላሉ ሙታኖች ይሁን፣ ለሙእሚኖች ለሙስሊሞች ኢማናቸው እምነታቸው ጠንካራ ለሆኑ አማኞችም ጉድለት ለነበረባቸው አማኞችም ጭምር። ويرحم الله المستقدمين منا ከኛ ውስጥ ቀድሞ ወደ አኺራ የሄዱትንም والمستأخرين ወደ ኋላ የቀሩትም የሆነ ቀን መሄዳቸው የማይቀር የሆኑትንም አላህ ይዘንላቸው። وإنا إن شاء الله بكم للاحقون እኛ አላህ ካለ ወደ እናንተ እምንመጣነን ተከታዮቻችሁንን ይበል ብለዋል። ይሄን ጅብሪል ለነቢ አስተምሯል። መቃብር ሲዘየር ይህ ዚክር ዱዓ እንዲባል ኢማም ሙስሊም እንደዘገቡት። وكذلك በሌላ ተመሳሳይ ሐዲትም السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله للاحقون أسأل الله لنا ولكم العافية ይሉ እንደነበረ ነቢይ ተነግሯል። ሁለቱም ዱዓዎች ተቀራራቢ ናቸው። የመጨረሻው ላይ أسأل الله لنا ولكم العافية ለእኛም ለእናንተም አላህን ሰላም እንጠይቀዋለን። እናንተ ከቀብር ስቃይ ከአኼራ እሳት፣ እኛ ዱንያ ላይ ከመፈተን ዲንን ከመልቀቅ ወደ እናንተ ስንመጣም አኼራችን ከመበላሸት በአላህ እንጠበቃለን፣ ዓፊያን ሰላምን እንጠይቀዋለን የሚል ትርጉም ያለው መልእክት ያለው ዱዓ። ስለዚህ መቃብርን ስንዘይር ይሄን ዱዓ ሐፍዘን ልንል ልናደርግ ይገባናል። መቃብር ጋር ሄዶ ትርፍ ቃል መናገር፣ መሳቅ፣ መቀለድ፣ ፎቶ መነሳት፣ መቃብር ላይ መቆም ልንጠነቀቀው ልንርቀው የሚገባ ተግባር። هذا وبالله التوفيق። የዛሬ ደርሳችን በዚህ ያበቃል። والسلام عليكم ورحمة الله وبركاته።